ከዛ ቀጠለና ምን አለ እዚሁ ላይ? በል ረፈዐሁ አላሁ ኢለይሂ ወካነ አላሁ ዐዚዘን ሐኪማ። ምን አለ? በእርግጥም ወደ ራሱ አነሳው፣ አላህ አሸናፊና ጥበበኛ ነው በማለት ይናገራል። እውነት እውነት እነዛ ሰዎች መጥተው አምላክን ነው ሰቅለው ደብድበው የገደሉት? ኧረ guys፣ ኧረ በአላህ እንዴ በጣም አእምሮ መስራት ይጠበቅበታል። ይህን ነገር በቃ እንዴት እንደተቀበላችሁት አላህ ይወቀው። እንዴት እረፍት እንዳገኛችሁ፣ እንዴት አምላክ ተገደለ የሚለው ነገር እንዴት እንደተቀበላችሁ አልገባኝም። እንዴት ፍጡር እንደምታመልኩ አልገባንም። እንዴት እንደተቀበላችሁ ይሄ አእምሮ ሰው የሆነ እንደኔ አይነት እንደዚህ አይነት ስጋ ያለው እንዲህ አይነት የሚበላ የሚጠጣ ከበላ ከጠጣ በኋላ ወደ ዳሪ የሚያስኬድን ተግባባን። እንደኔና እንዳንተ እንደናንተ የሆነ ተክለ ሰውነት ያለው የሚያድግ ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም በቁመት በሞገስ በምናም ያድግ ነበረ። በእግዚአብሔርና በሰው ፊት ያድግ ነበር። እንዴት ተቀበላችሁ ይሄንን? እንዴት ኢየሱስን እናመልካለን ስትሉ ፍጡር እንዴት አመልካለሁ የሚለው ነገር አእምሯችሁ ላይ መጥቶ አያውቅም? እንዴት ነው ይሄ እንዴት ሊመጣ አይችልም? እንዴት ነው አእምሮ ላይ ሰራ የሚችለው? እስቲ አስቡት። እንዴ በጣም እኮ ከባድ እኮ ነው ወላሂ። እንዴ ኢየሱስ ራሱ እኮ ተናግሯል። ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ባሪያ እሆነው ዘንድ ምን ሆነው ዘንድ? ባሪያ እሆነው ዘንድ አለ። እንዴ ባሪያ ነኝ አለ። እንዴ መልእክተኛ ነኝ አለ። ነብይ ነኝ አለ። ሰው ነኝ አለ። እንዴ ምን ሆናችሁ ነው? አምላክ አይደለሁም ቸር አትበሉኝ፣ አንዱ አምላክ ነው ቸር አለ። አምላክ አለኝ አለ። እንዴ ምን እናድርግሽ? እኛ ጥፋተኛ ነን? እንዴ እንዴት ነው የምናስበው? እስቲ ከዛ ያልተባለ ነገር የሌለ ነገር ፍለጋ ውስጥ መግባት። እሺ ደግሞ ሌላ እንዴት ነው አእምሮአችሁ እንዴት ተቀበለው ይሄንንስ? እሺ አምላክ የሱ መጽሐፍ ይጋጫል የሚለውን አእምሮአችሁ እንዴት ተቀበለው? እሺ ንገሩኝ። እንዴት ነው የተቀበላችሁት? ይሄ አእምሮ እንዴት ነው አንዱ ከአንዱ የማይስማማ መጽሐፍ አለኝ ብላችሁ እንዴት ተቀበላችሁ? እስቲ አእምሮአችሁ እንዴት ነው የተቀበለው? በምንድን ነው እስቲ የተቀበለው? እኛም እስቲ እንዴት አድርጋችሁ እንደተቀበላችሁት እስቲ እኔ አልገባኝም በእውነቱ። እና በጣም ከባድ ነው። ይህን ይመስላል ወገናችን። በጣም ብዙ ነገር ልልሽ ይችል ነበር። ያው ለሰዎችም ትምህርት ይሁን ዘንድ ብዬ ነው ያረዘምኩት። ይቅርታ ካረዘምኩብሽ። Mute ሽን አንሺና ክርስትና ላይ ያለው እይታ ባጭሩ ይሄን ይመስላል። እስልምና ላይ ከፈለግሽ ደግሞ እነግርሻለሁ። Mute ካረጋችኋት mute ቷን ልቀቁላት። ፋኒ እየጠበቅኩሽ ነው። I'm still waiting for you። እሺ ሰምተሽኛል ወገናችን?
አዎ እየሰማሁህ ነው።
እንዴት አየሽ? እንዴት አየሽ? እንግዲህ ኢየሱስ እኔ አምላክ ነኝ ብሎ ማያውቅ ሰው ነኝ ያለ ሰው የሆነ እንደኔና እንዳንቺ የሚበላ የሚጠጣ አምላክ አለኝ ያለ፣ መጽሐፉ ላይ ደግሞ አንድ አምላክ አብ አለን ተብሎ ነው የተነገረው። ከአንዱ አምላክ ከአብ ውጭ ሌላ ማንም የለም መጽሐፉ ላይ። እና እሺ ምን እናድርገው አሁን? እስኪ አሁን ትቀበያለሽ ኢየሱስ አምላክ ነው የሚለው ነገር ይስማማል ለአእምሮ?
እኔ እንጃ ብዙም መጽሐፍ እኔ አንብቤም አላውቅም ብዙም፣ ግን ማለት ግራ የሚያጋባ ሲመስለኝ መጽሐፍ ቅዱስ ሲጻፍ የተሳሳተ ነገር ይኖራል ብዬ አስባለሁ። ምክንያቱም እኔ እንጃ ብቻ ግራ ያጋባል።
አዎ በደንብ በጣም ግራ ያጋባል። እዚህ ተማሪ እሺ፣ እኛ ጋር እየመጣሽ ሁሌ ተቀመጭ፣ ብዙ ትምህርቶችን ታገኛለሽ። በነገራችን ላይ ማለት ነው አሁን ኢየሱስን አምላክ ለማድረግ ሰው ይጥራል እንጂ መቼም በቃ ያው እኛ ኢየሱስ አምላክ ነው አይደለም ብለን ያው ከፍተናል። የለም አንድ ሰው አምላክ ነው ብሎ የሚመጣ የለም። በቃ አሁን ኢየሱስ አምላክ ጭራሽ አንድም ቦታ በቃ እሺ፣ አሁን አንዱ አምላክ እኔ አምላክ ነኝ Bible ላይ፣ ኢየሱስ ግን አንድም ቀን እኔ አምላክ ነኝ አላለም። እንደውም አምላክ አለኝ አለ። እሺ አምላክ አለው ብለሽ ታምኛለሽ?
አይ አላምንም።
አምላክ እንግዲህ ስለዚህ አሁን ኢየሱስ አምላክ አለኝ እያለ ነው። ስለዚህ እንዴት አድርገን እኛ አሁን በቃ ይሄ ነው። እሺ ኢየሱስ ሰው ነው አይደለ? ሰው ነበር እኮ፣ እኔ ሰው ነኝ አለ። ከማርያም የተወለደ፣ ከድንግል ማርያም የተወለደ ሰው ነው። ወንድ ልጅም ትወልጃለሽ አላት። ወንድ ልጅ ታመልካለሽ አንቺ? ይሄ አእምሮ ይቀበለዋል? ፍጡር የተፈጠረ ፍጡርን ማምለክ አእምሮ ይቀበለዋል?
ኧረ ከባድ ነው።
አዎ በጣም። አሁን ኢየሱስ ስንት ሰዓት ተሰቀለ እንኳን ብንላቸው መጽሐፉ ትክክል 3 ሰዓት ይላል አንደኛው፣ ሌላኛው ከ6 ሰዓት በኋላ ይላል ምናምን። በቃ በጣም አስቸጋሪ ነው እና እረፍት ይነሳል በእውነቱ Bible በጣም ነው እረፍት የሚነሳው። አንድም በቃ ምንም አይነት በቃ ጤነኛ አትሆኝም። በቃ ምልሽ ስላሴ ብትይ ፈልገሽ አታገኝ Bible ላይ፣ ኢየሱስ አምላክነት ብትይ ፈልገሽ አታገኝ። አንዴ መሰረት እኮ ነው። ስለ እርሾ፣ ስለ ምናምን፣ ስለ ማንኪያ፣ ስለ ሹካ፣ ስለ አካፋ እየተወራ እንዴ ይሄን እንዴት ተረሳ? እንዴት ሊረሳ ይችላል? መሰረታዊ ነገር እኮ ነው። ሰዎች እንዴት በዚህ ሊወዛገቡ ይገባል እንዴ? ኢየሱስ አምላክ ነኝ ካላለ አንቺ በቃ እኔ አንድ ሰው ሰው ሆኖ ምድር ላይ ሲንቀሳቀስ ካየሁት እኔ ሰው እንደሆነ ነው የማውቀው። እኔ አምላክ አለኝ ካለ አምላክ እንዳለው ነው የማውቀው። እሺ አሁን እኛ ምን እናድርግ? ምንድነው ጥፋታችን? እሺ አሁን ሰውየው እኔ ቸር አይደለሁም በቃ ቸር አትበለኝ አለ አይደለ? አይደለ ወገናችን? እሺ በቃ ይሄ ሰውዬ ከአንዱ ከእግዚአብሔር ከአንዱ ከአምላክ በቀር ቸር ማንም የለም ካለው ምንድነው የሚረዳው ይሄ ሰውዬ ከኢየሱስ? ኢየሱስ ምን እንደሆነ ይረዳል? ኢየሱስ ሊረዳ የሚችለው በአጭሩ ምንድነው? በቃ ኢየሱስ ሰው እንደሆነ ነው። በቃ አምላክ አይደለሁም ብሏል። በቃ እኛ ምን በቃ ምን እንረዳሽ? እና በጣም አስቸጋሪ ነው። ኢንሻአላህ ብዙ ነገር ላስተምርሽ እችላለሁ።
አቤት።
Bible ጥቅስ mute አድርጊና ተማሪ እንዳትወርጂ እሺ።
እሺ።
Mute አድርጊና ተማሪ እንዳትወርጂ ኢንሻአላህ። ፋኒ ከተመለሽ ከአንቺ ጋር እንትን mute አድርጊ እሺ። ቆይ አንዴ mute ላድርግሽ። አንዴ mute ላድርግሽ። ፋኒ ተመለሰሻል? ከታች በ comment ልነግሪኝ ትችላለሽ ከተመለሽ። ካልተመለስሽም ችግር የለውም። እሺ ስለዚህ እንዴት ተቀበላችሁ? እስቲ ኑ አንድ ጊዜ እስቲ አሁን ኢየሱስ አምላክ ነው አይደለም የሚለውን እንዴት ነው እስቲ አሁን በየትኛው አእምሮ ነው የተቀበላችሁት? እስቲ ንገሩኝ። በየትኛው እስቲ የትኛው አእምሮ ነው እስቲ ንገሩኝ እስቲ። እሺ አናገራለሁ፣ ሙቢ አናገራለሁ። እሺ ኢንሻአላህ በውስጥ ከጻፍክልኝ ነው ማስታውሰው። ጻፍልኝ እሺ ሙቢ። እሺ ፋኒ
ኢብራሂም፣ አዎ መጥቻለሁ። ወይ
መጣሽ? ተመለሽ?
አዎ መጥቻለሁ።
በጣም ጥሩ። እሺ ማሻአላህ። ዛሬ እንግዲህ ትልቅ እንግዳ አለን። ጀማው ፋኒ እህታችን ልትሆንልን ነው እላችኋለሁ። እና ፋኒ እንግዲህ ጥያቄዎችሽን ጨርሰሻል አይደለ? ዛሬ ወስነሻል። በድጋሚ የጠየቅኩሽ መቼስ ቀደም ብያለሁ። ፋኒ አለሽ?
እኔ ጋር ነው የሚቆራረጠው ወይስ እናንተ ጋርም አለ? አዎ አለው።
እሺ ስለዚህ በቃ ዛሬ ሸሃዳ መያዝ ትፈልጊያለሽ ማለት ነው። እስልምና መቀበል ትፈልጊያለሽ?
እኔማ ትላንትና ነው የፈለግኩ። እኔ ትላንትና ነው እንደው የፈለግኳችሁ። ያው ሰዓቱ መጥፎ ስለ ማለት መጥፎ ስለ ሌሊት አካባቢ ነው እና የምሬን ነው። ሁሉም ነገር ፈጣሪ ሁሉም ሲፈቅድ ነው። እንደዛ እንትን ማለት አልፈልግም፣ ማለት ስሜታዊ መሆን አልፈልግም። እና ትላንትና ለትንሽ ነው የተረፍኩት። ቢያንስ እንትን ሳትል አትውሰደኝ ብዬ ነው እና ለዚሁ ስለበቃው ደስ ይላል። እና ትምህርትክም እንደዛ ወጥሬ ጠይቄም ያው አላሳፈርኩም አለው እና እንቀጥል።
ማሻአላህ። እሺ በቃ እኔ የምለው ትያለሽ በላይ ትልቅ ደስታ ነው ዛሬ። እሺ እኔ የምለውን ተከትለሽ በይ። እሺ ፋኒ።
እሺ እሺ።
ሰማሽኝ?
አዎ ይቆራረጣል እንዴ?
አሻዱ።
እሺ፣ አን ላ ኢላሃ አን ላ ኢላሃ
አን ላ ኢላሃ
ኢላላህ።
ኢለላህ።
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ
አብዱ
አብዱሁ
አብዱሁ
ወረሱሉሁ።
አልተሰማኝም። የመጨረሻው ምን አልከኝ?
ወረሱሉሁ ወረሱሉሁ።
ወረሱሉ ወረሱሉሁ።
ማሻአላህ። እሺ፣ ከአላህ ውጪ
ከአላህ ውጪ
በእውነት የሚገዙት
በእውነት የሚገዙት
አምላክ እንደሌለ
አምላክ እንደሌለ
በልቤ አምኜ
በልቤ አምኜ
በአፌ እመሰክራለሁ።
በአፌ እመሰክራለሁ።
ነብዩ ሙሐመድም
ነብዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆናቸውን
ባሪያ መሆናቸውን
በልቤ አምኜ ባፌ እመሰክራለሁ።
በልቤ አምኜ ባፌ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ ረቢል ዓለሚን። አልሐምዱሊላህ፣ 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 ለከል ሐምዱ ወለከ ሹክር። አላህ እህታችን ስላደረገልን ፋኒ አልሐምዱሊላህ ረቢል ዓለሚን። ወላሂ በጣም ደስ ብሎኛል። በጣም ከብዙ ጥያቄዎች በኋላ ወጣሽ።
ለምን አንቺ ራስሽን በራስሽ እየተማርሽ እውቀትን እያወቅሽ ለሌላውን ራእያ እንድትሆኚ አላህ ደግሞ ይርዳሽ እላለሁ። በጣም ይቅርታ እንግዲህ እኔ ብዙ ተናገርኩኝ። Mic free።
እሺ።
እርሷ አስይዟት።
ወይኔ የኔ አማርኛ እኮ ያበራሽ አማርኛ ነው። እሺ።
አብሽሩ አስብሉና ወይ የአማርኛው ሌላ ሰው ይላል። አብሽሩ እርሶ እያሉ እሺ፣ አብሽሩ።
ብስሚላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
አንዴ አፉ በሉኝ አቡ መሐመድ። ልጅቷ እኮ ገብታ እኮ ስለ ኢየሱስ ዓለይሂ ሰላም ተናግራለች። አንዳንዶቻችሁ የሌላ እምነት ተከታዮች ወገኖች ኢየሱስ መልእክተኛ መሆኑን አንብቤ አረጋግጫለሁ፣ ስለዚህ እስልምና የማያስፈልጋለሁ ብላ እኮ ነው የመጣችው። እሺ ተክቢር አድርጉ እህቶች ወንድሞች፣ ተክቢር አድርጉ። ሼህ አቡ መሐመድ አስይዟት ሸሃዳ።
እሺ፣ አሽሃዱ
አሽሃዱ
አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ
አብዱሁ
ወረሱሉህ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
ኢብኒ መርየም
እብን መርየም
ረሱሉላህ።
ረሱሉላህ።
በአማርኛ አዲስ በአማርኛ ሲያግዝኛ።
አሱ አለች፣ ችግር የለውም።
አሱ።
አዲስ አስይዣት፣ አብሽሪ አስይዣት ትችያለሽ አይደል?
ከአንድ አላህ በስተቀር ከአንድ አላህ በስተቀር
ሌላ ጊዜ።
አፍሽን እንዲህ በይሽ።
ከአንድ አላህ በስተቀር
የሚመለክ
የሚመለክ
በሐቅ
በሐቅ የሚመለክ የለም።
በሐቅ የሚመለክ የለም።
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም
የመጨረሻ መልእክት መልእክተኛ
የመጨረሻ መልእክት መልእክተኛ።
የመደምደሚያ መልእክተኛ ነው። አይሳ።
ከአላህ ውጪ
ከአላህ ውጪ
በሐቅ
በሐቅ
የሚመለክ አምላክ የለም።
የሚመለክ አምላክ የለም።
መሐመድ
መሐመድ
የአላህ
የአላህ
መልእክተኛና ባሪያ ናቸው።
መልእክተኛና ባሪያ ናቸው።
ኢሳ ወይም ኢየሱስ
ዒሳ ወይም ኢየሱስ
የአላህ መልእክተኛና ባሪያ ነው
የአላህ መልእክተኛና ባሪያ ነው
ብዬ መሰክራለሁ።
ብዬ እመሰክራለሁ።
አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አቡ መሐመድ አማርኛ ስለሚያጥራቸው ነው፣ ብዙ ቋንቋ ስለሚችሉ ነው። እሺ።
ተክቢር፣ አላሁ አክበር።
እህታችን አሁን አንቺ እንግዲህ ኦርቶዶክስ ነኝ ብለሻል። ኦርቶዶክስ ነበርኩ ብለሻል አይደለ? ኦርቶዶክስ ነበርኩ አይደለ? ስለዚህ ከኢየሱስ የአላህ መልእክተኛ መሆኑንና ባሪያ መሆኑን አምነሻል። አላህ በሱ ላይ የሚመለክ ሌላ አምላክ እንደሌለ አምነሻል። ነቢዩ መሐመድ የመጨረሻ መልእክተኛ መሆናቸውን አምነሻል። አሁን አንቺ ከእናትሽ ሆድ እንደተወለደ ንጹህ ሴት ነሽ። የሰራሽው ወንጀል ካለ እስከዛሬ ያ ሁላ ተምሮልሻል። መልካም ስራ የሰራሽው፣ ለሚስኪን የሰጠሽው፣ መልካም ንግግር የተናገርሽው ካለ ያ ሁሉ ደግሞ ተመዝግቦ መዝገብሽ ላይ ይቀመጣል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሌላ ትልቁ ነገር ደግሞ ማለት ነው ልክ ከዚህ ስትወጪ ከፀጉርሽ ጀምረሽ ገላሽን ታጠቢ። እሺ፣ ነቢል follow አርጊው። ነቢል ከመጀመሪያ ጀምሮ ምን እንዳሉ ቀስ እያሉ ቀስ እያሉ ይነግሩሻል ማድረግ ያለብሽን። አልሐምዱሊላህ ወደ ተፈጠርሽበት ትክክለኛ ወደ ሆነው እምነት ገብተሻል። አልሐምዱሊላህ ይሄ ትልቅ ስጦታ ነው። አልሐምዱሊላህ ለእኛም ዱዓ አድርጊልን እና አደራ ብላሻለች። ሰለምቴ ሲሰልሙ ለእናቴ ዱዓ አድርጉልኝ ሻሃዳን እንድትይዝ ብላሻለች። በቀደም አዲስ ዓለም እህታችን አንድ እህት አለችን ሁዳ የምትባል፣ ለእናቷ አላህ ስብሓነሁ ወተዓላ ሂዳያን እንዲሰጣት ዱዓ አድርጊላት። እሺ አንቺ ነው የሰለምሽዋ። እሺ።
እሺ።
እሺ፣ አብሽሪ አብሽሪ፣ ምንም አይደለም፣ ምንም አይደለም። አቡ መሐመድ ሌላ የምጨምሩላት ነገር ካለ ጨምሩላት። አብሽሪ፣ ምንም ይኸው ፈተናዎች አሉ። ፈተናዎች አንቺም እኛም ሙስሊሙም ነን ሙስሊሙም ይፈተናል። ፈተናዎች አሉ። አሁን ወደ ትክክለኛው እምነት ነው የመጣሽው። በአካባቢሽ በቤተሰቦችሽ ዙሪያሽ ላይ ፈተናዎች ሊገጥሙሽ ይችላሉ። ሁሌ አንቺ መልካም መሆንን እንዳታቆሚ፣ ለወላጆችሽም ቢሆን በወላጆችሽ በህይወት ካሉ መልካም መሆንን እንዳታቆሚ። መጥፎ ነገር ወደ አንቺ ሃይማኖትሽን ቀይሪ ብቻ እስካሉሽ ድረስ በሌላው ነገር የምትዋዋዩን የምታረጊውን ነገር ቀጥይ። እንደውም ከበፊቱ የተሻለ መልካም ስነ ምግባር አንቺ ላይ ሊታይ ይገባል። እሺ እኔ
እሺ።
ማን ነበር በፊት ስምሽ ማን ነው?
ቤዛ።
ቤዛ።
አዎ።
Okay። ስም እንዲቀየር ከፈለግሽ መቀየር ትችያለሽ። በቤዛ መቆየት ከፈለግሽ ትችያለሽ። ቤዛ ማለት ምን ማለት ነው? በኦርቶዶክስ አዲስ ዓለም ቤዛ ማለት ምንድን ነው?
ቤዛ እኮ ገንዘብ ማለት ነው።
ቤዛ የነፍስ ቤዛ የሆነው መድኃኒታችን ኢየሱስ ክርስቶስ ገንዘብ ሳይሆን ቤዛ የሆነው በመስቀል የዋለው ቤዛ የሆነው ማለት ነው። ደሙን የሰዋው ቤዛችን እንደማለት።
ለዛ ነው ከእምነት ጋር ስለሚገናኝ ስምሽን መቀየር ግድ ይልሻል። እሺ።
እሺ፣ እቀይራለሁ።
ደስ ያለሽን ስም ምረጪ ራስሽ።
እሺ።
ደስ ያለሽን ምረጪ። አንዱ እሱ። ሁለተኛ ምንድን ነው መሰለኝ የኔ ልጅ፣ አንቺ ዛሬ ልክ እናትሽ እንደወለደሽ አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الله يغفر الذنوب جميعا إلا الشرك። ዛሬ አንቺ ልክ ከእናትሽ ሆድ እንደወጣሽ ነው፣ በቃ ንጹህ ነሽ። ስለዚህ ለእኛም ዱዓ አድርጊ። አላህ ያበረታሽ፣ አላህ ስብሓነሁ ወተዓላ ትዕግስት ይስጥሽ፣ ብርታቱን ይስጥሽ። አላህ ደግሞ በኢማን በጤና አላህ ይለግስሽ እልሻለሁ። እህቶችሽ አሉ። ነይ ተማሪ፣ ተጠጊ፣ ጥሩ ጓደኛ አድርጊ። ምን አይነት ጓደኛ? የአላህን ሐቅ የሚያስታውስሽ፣ የነቢዩ ሱና እንድትከ የሚያደርጉሽ፣ የወላጆችሽ እንኳን እስላም ካልሆኑ በእነሱ ሐቅ አለ አንቺ ላይ፣ ሃይማኖትሽ ቀይር እስካላሉሽ ድረስ ብር ማለት ነው ግድ ነውና አላህ ይጠብቅሽ። አላህ ስብሓነ ወተዓላ ብርታቱን እስጥሽ፣ ትዕግስቱን እስጥሽ። ብዙ ወጣ ነገር እንዳለችው እህቴ ልጄ አሲያ ብዙ ነገር አለ። ያንን ግን አንቺ አላህ አላህ እስጥሽ ኢንሻአላህ። ጀዛከላህ ኸይር። ሰላም አለይኩም።
አንቺ የምትወጂው ስም ቢሆን ጥሩ ነው። Every time ስትጠሪበት አንቺ ስሜት የሚሰጥሽ፣ ከኔ ህይወት ጋር ተያያዥነት ከታሪኬ ጋር የሚያያዝልኝ ነገር አለ የምትይው ካለ፣ እንደዚህ ነኝ ብለሽ የሚሰማሽ ነገር ካለ፣ እነሱ ከታሪኮች ውስጥ relate አድርገው እከሌ ብትባይ ሲሉሽ ያንን ለአንቺ ስሜት ሁሌ ስትጠሪ ሰዎቹን ሳይሆን ራስሽን እንድታስታውሽ የድል ያደረግሽበትን ወይ የገባሽ ነገር ውስጥሽ እኔነቴ ይሄ ነው ብለሽ የምትይው ነገር ምን ይሰማሻል ስለ አንቺ?
እኔ አሲያ ብትል ደስ ይለኛል።
እስቲ እሷን የምትለውን እንስማና እኛ ደግሞ የእሷን ደግሞ እናወጣላታለን።
እሺ።
ችግር የለውም። እናንተ የመረጣችሁትን ብታወጡልን ችግር የለውም።
እህቶች እየጻፉልሽ ነው። ኸዲጃ፣ መርየም፣ አይሻ፣ ሀያት፣ ሱመያ ብዙ እያሉሽ ነው። አንቺ ደስ የሚልሽን pick አድርጊ። እሺ፣ አብሽር ይታለም ኸዲጃ፣ አይሻ።
ኡስታዝ አሲያም ብለውሻል። ኡስታዝ አሲያም ብለዋል። ማስታወሻ ምትሆኛለሽ እህታችን አሲያንም። ስለዚህ አሲያም ብትባይም ደስ ይለኛል።
ኧረ ደስ ያላትን ደስ ያለሽን እህት አለም አብሽሪ። እሺ።
እሺ፣ አሲያ ይሁንልኝ።
ቤዛዊት።
አሲያ ይሁንልኝ።
አሰላም አለይኩም አሲያ፣ ለማስታወሻ እንዲሁም አሰላም አለይኩም የመጀመሪያዎችን ብያለሁ። At least ሰላምታ እንዳቀረብኩኝ እንዳይረሳ።
ሰላም አለይኩም አሲያ። ከወንዶቹ መጀመሪያ አባትሽ
አሰላም አለይኩም አሲያ።
አቡ መሐመድ፣ አቡ መሐመድ።
እኔ ደግሞ መጀመሪያ ከወንዶቹ አባትሽ ሰላም አለይኩም አሲያ፣ አላህ ያቆይሽ፣ አላህ ብርታቱን እስጥሽ፣ ጤናውን እስጥሽ፣ አላህ ሳልሕ ባል እስጥሽ፣ የሚያሽከረክርሽ፣ ዲንን የሚያስተምርሽ፣ አብረው ሽበት የምታወጡ፣ ወልዳችሁ የምትስሙ፣ በልጆቻችሁ በምድር ላይ የምትደሰቱበት፣ በአላህ እዝነቱ በራህመቱ የነገ ቀን ደግሞ የጀነትን ካባ የምትለብሱ አላህ ያድርግሽ። ሁለመናሽን አላህ ስብሓነሁ ወተዓላ እንዴት ነው እንግዲህ ዛፉንም እንጨቱንም አየሩንም ነጭ የለበሰውን አባት ጥቁር የለበሰችውን እናት ጀባ ይበሉሽ፣ ይውደዱሽ፣ እንዳይጠሉሽ። የነካሽ ሁሉ በረካ ይሁን አቦ እንደ ያየሽ ሁሉ ይውደድሽ። በሄድሽበት ቦታ ምራቅሽ ይጣፍጥ። መጣች በሉት ማ ያቺ ድቡልቡላ፣ ማ ያቺ ንግግሯ የሚያምር፣ ማ ያቺ አካሄዷ አኳኋና የሚያምር፣ ማ የእስልምና ይሄ የምሸትባት ይበሉሽ። ኢንሻአላሁ ተዓላ አላህ ያቆይሽ፣ አላህ ያጠንክርሽ። ትዕግስቱና ጥንካሬን ሰባቱን አላህ ይስጥሽ እላለሁ። አላሁመ ሰሊ።
ረህመቱላሂ ወበረካቱ።
ወአለይኩም ሰላም።
እህት አሲያ፣ ያለሽበትን ቦታ መናገር ካልፈለግሽ ለአዲስ ወይም ለነቢል ለእኛ ጻፊልን እና ውጭ ዓለም ላይ ከሆንሽ ነገሮችን አሟላላታለሁ። ለአዲስ ወይ ለነቢል ወይ ለእኔ መጻፍ ትችያለሽ።
እሺ፣ በውስጥ አናግራለሁ። አንዳችሁ በውስጥ
እንትን አለች ከታች ሀውለት አለች። ሀውለት ስላለች ሀውለት የሴቶች መማሪያ group አለ። ሀውለት ካለች ሀውለት hi በይኝ እና አሁን ትገቢና ከእሷ ጋር እያንዳንዱ basic የሆኑ ነገሮች ታሳይሻለች፣ ታስተምርሻለች።
እኔ ደግሞ
ለአኗር ስጪ ወይም መታች ሀውለት ካለች እሷ manage ታደርገዋለች።
ችግር የለውም። እኔ ያልኳት የሰላት ልብስና እንትን ነው ያልኳት። የምታስተምሯት ያው እህቶች ስላሉ እዛ ታስገቧታላችሁ። ያለችበትን ብቻ ንገሪንና እዚህ ጋር መናገር አይፈቀድብሽም። እኛ ያንን ነገር እናደርግልሻለን። እኛ ወንድሞችሽ ኢንሻአላህ ባላ ፍቃድ።
እኔ ደግሞ ቁርአን እገዛላታለሁ።
ቁርአን ያለሽው የት ነሽ?
አመሰግናለሁ።
በነፃ ለንጌታ ኤምሬት ስላሉት የሚሰጥ አለ። እኔ ጋር ቁርአን ግን በአማርኛ እርሶ
ሳውዲ ነኝ፣ ሳውዲ ነኝ።
የት ነው ያለሽው? እኔ ጋር ብቻ እንዳትሆኚ፣ ከነዳ ብቻ እንዳትሆኚ።
ሳውዲ።
ሳውዲ ነኝ።
ችግር የለውም። ሳውዲ ያሉ ሰዎች ስላሉ ችግር የለውም።
ሳውዲ ነሽ?
ሳውዲም ሰው ስላለን ምንም ችግር የለውም። ከዛ መውሰድን ትችያለሽ። ባረከላሁ ፊኩም። ችግር የለውም።
እሺ፣ በጣም ነው የማመሰግነው።
አሲያ የሚለው አሲያ ማለት የፈርዖን ሚስት ነበረች። አጠር አድርጌ ልንገርሽ፣ ያው የስም ትርጉሙን እንድታቂው። የፈርዖን ሚስት ነበረች እና ሙሴ ዓለይሂ ሰላምን እሱ እንዳይገለው በልጅነቱ ባስኬቱን አንስታ ተንከባክባ ያሳደገችው ናት። እና ሙሴ ሪሳላውን ይዞ message ኡን ይዞ በመጣበት ጊዜ፣ መልእክተኛነቱን ይዞ በመጣበት ጊዜ ተቀበለችው። ያ በመሆኑ ደግሞ ሰማ፣ ፈርዖን ሰማ። በጣም አሰቃይቷታል። በጣም በጣም እሱ ጋር የነበሩትን ሙሳ ማለት ሙሴ ነው ዓለይሂ ሰላም፣ ያው ሙሳ ነው ሙሴ። እና መጨረሻ ላይ ከጋራ ላይ ነው እዛ ላይ ይዟት ወጥቶ አካሏን ከላዩ ላይ ጋር አስሮ ከዛ ላይ ሊለቃት ሲል ዱዓ አደረገች። ረቢ ጌታዬ ሆይ ابن لي بيتا عندك بيتا في الجنة ያለች፣ አንተ ዘንድ ቤትን ስራልኝ ጀነት ውስጥ። عندك ን ያለችው ከቤቱን ከመጠየቋ በፊት ጉርብትናውን አስቀደመች አሉ። ከአላህ ስብሓነሁ ወተዓላ ጎን መሆንን አስቀደመች አሉ ሙፈሲሮቹ ሲናገሩና عندك بيتا في الجنة ونجني من فرعون وعمله የሚል የቁርአን አያ አለ። እና አንድ ይሄ ነው። ሁለት ደግሞ ለምርጥ ባሮቹ ምሳሌ አላህ ስብሓነሁ ወተዓላ ቁርአን ላይ ከሁሉም ነው፣ ከሁሉም ከወንድም ከሴትም ከሁሉም ለምርጥ ባሮቹ ምሳሌ ያመጣው መርየምንና ዓለይሃ ሰላም አሲያን ነው። እና አላህ ተቀበላት ዱዓዋን። እንደዛ አድርጎ ነው የገደላት። እሷ እንደዛ እየቀጠቀጣት ትስቃለች። እቺ ሴትዮ እብድ ናት ይል ነበረ። እሷ አላህ ስብሓነሁ ወተዓላ ጀነቱ ቤቷን አሳይቷት ነው ብለው ሙፈሲሮች የተናገሩም አሉ። እና እያ ሁላ በደል እየደረሰባት እሷ ትስቅ ነበረ። የመጨረሻው moment ላይ ራሱ እየሳቀች ነበረ። እና ደረጃው ቀላል አይደለም። ከመልካም ሴቶች ባሮቹ አላህ ይመዝግበን ሁላችንም እህቶቼ፣ በተለይ ከመልካሞቹ አላህ ያድርገን። ለጠማሞቹ ምሳሌ ሴቶችን ስላመጣ ሙሐመድ የሚጨምሩ ጨምሩ። አብሽሩ።
ወላሂ ብዙ ነገር የሚባል የለም። እንግዲህ እሷ ራሷ እንግዲህ ብዙ ነገር እንዳልነው አልሐምዱሊላህ ረብል ዓለሚን እርግጠኛ ነኝ ያለችውም ሳውዲ አረቢያ እስከሆነ ድረስ ብዙ ትማራለች። በአጭር ጊዜ ደግሞ አላህ ስብሐነሁ ወተዓላ አስተማሪ ነው የምትሆነው እንደናንተ። ዋናው ነገር ለአላህ ምለምንላት ምንድን ነው? ትዕግስቱን ሰባቱን ስጣት። Strength يعني قوة يديها يعني يقويها ربنا يديها يعني ربنا ينجيها من المنافقين والضالين ربنا يعطيها الصحة وعمر ዱዓና ማድረግ ነው። ለእኛም እሷ ዱዓ ታድርግ። አላህ እንግዲህ እኛንም ኸይር ከምናገሩ ኸይር ከምሰሩ መጨረሻችን አላህ ያሳምርልን። ዋናው የሰው ልጅ እኮ መጨረሻው ነው እና ጀዛኩም ላሁ ኸይር። ነቢል የምትለው ነገር አለ?
አይ ምንም ምለው ነገር የለውም። አላህ ጽናቱን ይስጣት። ኢንሻአላህ ትቀራለች። አሱ ወደ ትምህርትሽ ብትገቢ አሪፍ ነው።
ለቤንት እንትን ሰጣ በኋላ ስትመከቆየሽ አዩ አሁን ላይ እንትን ባትሆንም ቤንት ብትኖር I think ሰዓቱ ሜዶር ጠዋት የመጀመሪያሽን ሰላት እንድትሰግጂ እሷ ጋር ታገናኝሽና በውስጥ ታወራሻለች። በደንብ ደውለሽላት እንዴት ውዱ እንደሚደረግ ዋናው ወደ ተግባሩ ነው እና ወደ እስልምና መምጣቱ ብቻ አይደለም፣ ወደ ተግባር ነው። እኔ ደስ የሚለኝ የተግባር ሰዎች ደስ ይሉኛል። ከስሜት ወጥተን now celebrate አድርጊ፣ enjoy አድርጊ። ጭንቅላትሽን celebration ኑን በደንብ enjoy አድርጊ፣ feel አድርጊ። ከዚቺ moment for the rest of your life አንቺ በሀቅ እስከመጣሽበት ድረስ ልብሽ ውስጥ print የሚሆን ቀን ነው። የሚይዝሽም ምንሽም የሚያደርግሽ ይቺ የዛሬዋ ቃሏ ናት።
ይቻውን tie ያደረግሽው ከፈጣሪሽ ጋር ነው። ቃሉ you're like bonded with creator፣ የመጀመሪያ ፈጣሪሽ ጋር ነው። በቃ የተመለስሽበት ነው። የልጅነትሽ መንፈስሽ ጋር እኛ በማናውቀው በመጀመሪያ በነበር ነው ስሜት ነው አሁን የምትጀምሪው ማለት ነው። ስትወለጂ እናትና አባትሽ ልክ አውጥተው ከዓለም እውቀት ጋር ሳይቀላቅሉሽ በነበረው የመጀመሪያ pure ስሜት ነው። So ይሄንን ልብሽ ውስጥ አትሞ ገና ለልጅ ልጆች የምታወሪው ስሜት ነው ይሄ። ስለዚህ አጣጥሚ፣ enjoy አድርጊ። ምን እንዳደረግሽ፣ ምን ውሳኔ እንደወሰንሽ፣ what you did፣ አሁን ላይ ከማን ጋር እንደምታወሪ፣ ምን ያህል power እንዳለሽ ምናምን feel አድርጊው። ከራስሽ ጋር አዋህጁ። 'Cause ማናችንም ኡስታዝም ሆነ አሲያ አይደሉም ከአንቺ ጋር አሁን ተከትለው ስርስር የሚሉሽ፣ አንቺና አንቺና ፈጣሪሽ ብቻ ነው። Help ልትደረግ ይችላለሽ ከስር ከስር እንዴት መማር እንዳለብሽ፣ እንዴት ሰላት ማድረግ። አንቺ እስከምትጠነክሪ እኔም ገና ነኝ፣ እንደዚህ ላውራ እንጂ ገና ነኝ። እኔም ለማውራት ብቁ ሆኜ አይደለም፣ ግን feel ማድረጉ ትልቅ ነገር ነውና ከሰውነትሽ ጋር በደንብ feel አድርጊው፣ ከአይምሮሽም ጋር ከ spirit ሽ ጋር። ዛሬ ይህችን ደቂቃ አጣጥሚያትና በውስጥ እንድታገናኝሽ እኔ ልረሳ ስለምችል ዝንጉ ነኝ። አንዋር ወይንም ነቢልን ያዢና በኋላ ስትመጣ እህታችን ወይ ለዛሃሩ ወይንም ለቤንት group ትገቢያለሽ። ሰለምቴዎች group አለ። በጣም አብሮሽ የሚቀሩ፣ አብሮሽ follow up የሚያደርጉ በጣም ደስ የሚሉ ልጆች ጋር አብረሽ ትሆኛለሽ። አላህ ይርዳሽ። ኢንሻላህ ወደፊት ደግሞ ታሪክሽን journey ሽን ትመጪና ከየት ከየት እንደመጣሽ፣ እንደዚህ ምን እንዳስወሰነሽ ምናምን እናወራለን። እንደዚህ ደግሞ ደስ ስለሚለንም ሌላ ሰዎችን inspire ካደረገ tomorrow ኢንሻላህ እናደርጋለን። አሁን ግን ፕሮግራም ስላለን ወደ ፕሮግራማችን እንመለሳለን። ከፈለግሽ ቁጭ ብለሽ ማዳመጥ ትችያለሽ። ካልሆነ ግን ከመጣች ቤት አገናኛችሁና ትሄጃለሽ። እስከዛ ድረስም መቆየት ትችያለሽ እንደፈለግሽ። ግን እንኳን ወደ እስልምና በሰላም መጣሽ እህታችንም ስለሆንሽ ደስ ብሎናል ለማለት እወዳለሁ። አመሰግናለሁ።
ሁላችሁንም በጣም ነው የማመሰግነው።
Okay አሲያይ፣ አሁን በውስጥ ብዙ text ኦች ሊጻፉልሽ ይችላሉ። ቦታ አትስጫቸው። እሺ።
እሺ።
ብዙ ይደርስሻል። አሁን የሚደርሱሽ inbox ላይ በጣም እንትኖች ውስጥሽን እንትን የሚል ስላለ እሱን ባትከፍቺው ራስሽን እንትን በይ። By the way ኩቲ ሳውዲ ያለች መሰለኝ አሲያ ትልቋ ባልሳሳት ማለት ነው። እሷም support ማድረግ ትችላለች እሷን።
አሁን በቂ ነው። የነ ዛህራ group አታስፉትና ጠበብ አድርጉት። በቃ አሁን እነ ዛህራ ጋር ትገባለች። ከዛ የሚያስፈልገውን በዛ follow። በቃ እንኳን ደህና መጣሽ። Settle down፣ ወደ ትምህርታችን እንቀጥል። Thank you። ከተጫንኳችሁ sorry። ወደ ጉዳያችን።